በኢየሱስ ስም እግዚአብሔር በዚህ ማታ፣ በዚህ ሰዓት፣ በዚህ ጊዜ የልቡን ሐሳብ ይግለጥላችሁ።
አሜን።
ሰገዱ። ከዛ እግዚአብሔር እውነትም በጣም የሚገርም ነው። ልክ ሲወርድ ፊት ለፊት ሰው ወዳጁን እንደሚያወራው የሚገርም እኮ ነው። እኔ ለእናንተ የእግዚአብሔርን መልእክት እንደማስተላልፈው ልክ ሙሴም እግዚአብሔር ፊት ለፊት ያወራዋል። ምንም የተሸፈነ ነገር የለም። ምንም በእጅ አዙር የለም። ቀጥታ ቀጥታ። ዛሬ የብዙዎቻችሁ በኢየሱስ ስም የምትሰሙበት ጆሮ ተከፈተ።
አሜን።
ከእግዚአብሔር ዓለም ቀጥታ፣ በተዘዋዋሪ አይደለም፣ ቀጥታ ያወራችኋል።
አሜን። አሜን።
ቀጥታ ያነጋግራችኋል።
አሜን።
ቀጥታ መልእክት ይሰጣችኋል።
አሜን።
ከዛ ሙሴ አንድ ነገር አለ። ልክ ደመናው ሲመጣ እግዚአብሔር ፊት ለፊት ሲያወራ እንዲህ አለ ሙሴ፣ በፊቴ ሞገስን አግኝተሃል ትለኛለህ፣ በስምህ አወቅኩ ትለኛለህ። እንግዲያውስ በፊትህ ሞገስን ካገኘው በስሜ ካወከኝ አለው፣ ይህንን ሕዝብ እንዴት አድርጌ ነው የማወጣው? እንዴት አድርጌ ነው ወደ ከነዓን የምወስደው? አዎ ከነዓን ማርና ወተት የምታፈስ ምድር ነች። ይህ ሕዝብ ደግሞ በፈርዖን ሲረገጥ የቆየ ሕዝብ ነው። ኪዳን እያለው ኪዳን እንደሌለው ባሪያ ሆኖ የሰነበተ ሕዝብ ነው። ተአምራትን ሰርተህ አውጥተኸዋል። አሁን ታዲያ አለ እንዴት ነው አንተ ሳትወጣ ይህንን ሕዝብ ይዤ የምወጣው አለው። ይገርም ነው። እግዚአብሔር እንዲህ ያለ መጣ። ሙሴ አለው በእርግጥም በፊቴ ሞገስን አግኝተሃል። በፊቴ ሞገስን አግኝተሃል። በትውልዱ መካከል በእግዚአብሔር ፊት ሞገስን አግኙ።
አሜን።
በእግዚአብሔር ፊት ሞገስን አግኙ። ሞገስን አግኝተሃል። እኔም አለ አብሬ ሄዳለሁ፣ ደግሞም አሳርፈዋለሁ። አጠገብህ ላለው ሰው እግዚአብሔር በለው፣ አብሮ ይሄዳል፣ ይቀድምልሃል፣ ከጠላቶች በሉ ይታደግሃል፣ ደግሞም የተናገረህን ያስወርስሃል። የሚገርማችሁ ሙሴ ከጸለየ በኋላ አንድ ጸሎት ጸለየ። ሞገስን አግኝቼ በስሜ ካወከኝ ካለው በኋላ እኔ አለ ይህ ህዝብ እኮ አለ ከሌላው ህዝብ የሚለየው አንተ ስትወጣለት ነው። ምክንያቱም ያኛውም ዲግሪ ይዟል፣ አንተም ዲግሪ ይዘሃል። ያኛውም doctrine ይዟል፣ አንተም ይዘሃል። ያኛውም የሆነ አክል ደረጃ ደርሷል፣ አንተም። ያኛውም እዛኛው ቤት ያገለግላል፣ አንተም ታገለግላል። የሚለየን ግን አንድ ነገር ነው። እነሱ ጋር የሌለ መሪ እኛ ጋር መኖሩ ነው። እነሱ ጋር የሌለ አባት፣ እውነተኛ መሪ፣ እውነተኛ ዳኛ፣ እውነተኛ ጌታ፣ ምንም የማያሸንፈው ደግሞም ያላሸነፈው ይህ አምላክ መቅደሙ ነው። አጠገባችሁ ላይ ያለውን ሰው ያዙና አንተ በሉ፣ ከሌላው ሰው የምትለየው በእውቀት አይደለም፣ በገንዘብ አይደለም፣ እግዚአብሔር በሉት፣ ከፊት ወጥቶ በሉት፣ በመምራቱ ነው። እዩ ሙሴ ይሄ ነገር ገብቶታል። ከሌላ ህዝብ የምንለየው በሌላ አይደለም አለ። አንተ ከፊታችን በመውጣት አንተ በመቅደም ነው። ስለዚህ አለ ሳትወጣ አታውጣን። ምክንያቱም የኛ ድል ያለው ያንተ መውጣት ላይ ነው። የኛ በረከት ያለው ያንተ መቅደም ላይ ነው። አንድ ነገር ልበላችሁ፣ እግዚአብሔር ይቀድምላችኋል እምላችሁ ዝም ብዬ አይደለም። ከመቅደሙ ባሻገር በረከት አለ። እግዚአብሔር ይቀድማል፣ የተዘጋው ይከፈታል። እግዚአብሔር ቀደመ ማለት ልክ የተዘጋብህ ነገር ላይ አንተ ስትደርስ ይከፈታል። ምክንያቱም በእግዚአብሔር ፊት የሚዘጋ በር የለም። ራሳከ ይኸውላችሁ የትኛውም ጠላታችሁ እናንተ ከመድረሳችሁ በፊት የእናንተን ነገር ለማበላሸት ወጥቶ ሊሆን ይችላል። ስሙኝ፣ ነገራችሁን በማበላሸት ስማችሁን በማጥፋት የተለያየ ነገር በማድረግ ቀድሞ ሊሆን ይችላል ጠላት። ግን ካንተ በፊት የቀደመ እግዚአብሔር ስላለ ጠላት አበላሸው ሲል ጣልቃ ይገባል። አንተ ሳትሆን ከጉዳዩ ጋር የምትገናኘው እግዚአብሔር ነው። እግዚአብሔር አስተካክሎ ይጠብቅሃል። ተራራ ከሆነ ደልዳላ ይሆናል። ሸለቆ ከሆነ ይሞላል። ምክንያቱም እግዚአብሔር ሲቀድም ሊያቀና ነው። እግዚአብሔር ሲቀድም ሊያስተካክል ነው።
ዛሬ አንድ አዋጅ አውጃለሁ። እግዚአብሔር ቀድሟልና በዚህ ወር ያልተረከባችሁትን ትረከባላችሁ። እግዚአብሔር ቀድሟልና በዚህ ወር የተዘጉባችሁ በሮች ተከፈቱ። እግዚአብሔር ቀድሟልና የትግል ህይወት አበቃ። አንድ አማኝ ካለ በቃ ይላል። ሁለት፣ ሶስት፣ አይገርማችሁም?
በቃ። በቃ።
እግዚአብሔር የቀደመለት ነገር ዳንኤል 6 ላይ ታችኋል። በተራቡ አንበሶች ነው ዳንኤል የተጣለው። እግዚአብሔር ስለቀደመ የአንበሳው አፍ ተዘግቷል። እግዚአብሔር በቀደመበት ነገር ሁሉ የተከፈተ አፍ እንኳን ይዘጋል። ምክንያቱም የቀደመው እግዚአብሔር ነው፣ የወጣው እግዚአብሔር ነው። በኢየሱስ ስም ዛሬ አውጃለሁ፣ እግዚአብሔር እንደቀደመላችሁ ከዚህ ስትወጡ ምልክትን ታያላችሁ።
አሜን።
ስለዚህ ያለ ካልወጣ እንዳታወጣ። እኛ ከዚህ ህዝብ የምንለየው በምንም አይደለም፣ ባንተ መውጣት ነው አለና እንዲህ አለ። ታዲያ አለ በፊትህ ሞገስ ማግኘታችን የሚያውቁት ባንተ መውጣት ነው። በገባህበት ሁሉ ምድር ሼክ የምትሆነው በእግዚአብሔር መውጣት ነው። በገባህበት ሁሉ ምንም እውቀት ሳትይዝ ምንም ነገር ሳይኖርህ ተጽዕኖ ፈጣሪ የምትሆነው በእግዚአብሔር መቅደም ነው። አጠገባችሁ ላይ ያለውን ሰው ከዚህ በኋላ በሉት፣ አንተም አትቀድምም በሉት። ሁኔታም ቀድሞ አይጥልህም። እግዚአብሔር ራሱ ቀድሞልሃል። እግዚአብሔር ራሱ ወጥቶልሃል። በኢየሱስ ስም እንዳፋችሁ ቃል ይሆን። በጣም የሚገርመው ላንብብላችሁ። እንዲህ ያለ እግዚአብሔር ቁጥር 17፣ እግዚአብሔርም ሙሴን በፊትህ ሞገስ ስላገኘ በስምህም ስላወኩ ይህንን ያልከውን ነገር አደርጋለሁ አለው። እግዚአብሔርም ሙሴን እንዲህ አለው፣ በፊቴ ሞገስ ስላገኘ በስምህ ስላወኩ ይህንን ያልከውን አደርጋለሁ። ምን ማለት ነው? እወጣለሁ። ጃባ ካታረባ እቀድምልሃለሁ። ቅድም እንዳልኩ መልአኬን ሰድጄ እኔ አልቀርም። ቅድም እንደተናገርኩ ጠላቶች አሳልፌ ሰጥቼ እኔ አልቀርም። አሁን አለ እንዳልከው አለ የፈለከውን አደርጋለሁ። ዛሬ ከዚህ ሰዓት ጀምሮ እንደለመናችሁት ልመና ሆነ። የጸለያችሁትን ተቀበላችሁ፣ የለመናችሁትን ተቀበላችሁ። እንዳልከው አለ እንደዚሁ ምን እላለሁ አደርጋለሁ። አጠገብ ላይ ያለው ሰውና እግዚአብሔር በለው እንዲህ ይላለሁ። አጠገብ ላይ ያለው ሰውና እግዚአብሔር በለው እንዲህ ይልሃል፣ እንዳልከው አደርጋለሁ፣ እንዳልከው ይሆናል። ጠላት እያየ ሁኔታ እያየ ከበባው እያለ አንተ እንዳልከው አደርጋለሁ ይልሃል። እንዳልከው አደርጋለሁ ብሎ እግዚአብሔር ሲናገር ሙሴ አንድ ነገር አለው። እግዚአብሔርን አንድ ነገር ጠየቀው፣ ክብርህን አሳየኝ። ምንን አሳየኝ? ድገሙ። አጠገባችሁ ላይ ያለውን ሰውና እግዚአብሔር ቀድሟል በሉት። በዚህ ወር የምታየው በሉት የእግዚአብሔርን ክብር ነው በሉት። እያንዳንዱ ቀናችን፣ እያንዳንዱ ሰኮንዳችን፣ እያንዳንዱ ደቂቃችን የእግዚአብሔርን ክብር የምናይበት ነው። ምክንያቱም ሙሴን እንዲህ አለው፣ የሚገርማችሁ እንዳልከው አደርጋለሁ ሲል ሙሴ መለሰና ክብርህን ብቻ ምን በለኝ አሳየኝ። እኛ እንዲህ ብለን አውጀናል። በዚህ ዓመት በክብር የመገለጥ ዓመት ነው። ስለዚህ ይሄ ወር በገባችሁበት፣ በሄዳችሁበት፣ በምትሰሩበት፣ በምታገለግሉበት እግዚአብሔር ስለቀደመ የእግዚአብሔርን ክብር ታያላችሁ። የእግዚአብሔርን ክብር ታያላችሁ። የእግዚአብሔርን ኃይል ታያላችሁ። በጣም የሚገርም ነገር ላሳያችሁ። ሙሴ ክብርህን አሳየኝ አለው። እግዚአብሔር አንድ ምላሽ መለሰ። እኔን አይቶ በሕይወት የኖረ የለምና በእርግጥ እንዳልከው ታያለ፣ ግን በአለቱ ላይ ትቆማለህ፣ በአለቱ ሰንጣቃ በኩል ጀርባዬን ታያለህ። እግዚአብሔር ይህንን ብሎ ተናገረው። ከዛ እንዲህ ያለው መልካምነቴን በፊትህ አሳልፋል። አሁን የእግዚአብሔርን ክብር ስታዩ አንድ ነገር ይሆናል። በፊታችሁ የሚያልፍ ሁሉ ክፉ አይደለም፣ መልካምነቱ ነው። አማኝ አለ። አጠገባችሁ ላይ ያለውን ያዙትና በዚህ ወር በሉት እግዚአብሔር ቀድሟል። የእግዚአብሔርን ክብር ታያለህ። መልካምነቱም በለው ከፊት ለፊት አልፏል በለው። ስለዚህ በለው አትፍራ በለው። የእግዚአብሔር መልካምነት በእንቅስቃሴ ያልፋል። በእውነት እንዲህ ብዬ እናገራለሁ። ክፉ ያወጀባችሁ ጠላት እያለ መልካምነቱ አልፏል። መልካምነቱ አልፏል። አንድ አማኝ ካለ የእግዚአብሔር መልካምነት ከፊት ለፊቴ አልፏል። ስለዚህ በሉ አልፈራም። አንድ ነገር ልንገራችሁ፣ እግዚአብሔር ዘንድ ያለው መልካም ነገር ብቻ ነው። ምክንያቱም ናሆም 1:7 እንዲህ ይላል፣ እግዚአብሔር መልካም ነው። ምንድነው? ስለዚህ እግዚአብሔር እንዳለው ለሙሴ መልካምነቴ በፊታችሁ ምን ይላል? ያልፋል ሲል በፊቱ የሚሆነው፣ በእስራኤል ፊት የሚሆነው መልካም ብቻ ነው። የትኛውም ጠላት ያወጀው ክፉ ነገር አይሆንም። የእግዚአብሔር መልካምነት አልፏል። ከዛ ነገር ስሜን በፊት ላይ አውጃለሁ። By the way የእግዚአብሔር ስም አንድ ከፊታችሁ ከታወጀ የትኛውም ጠላት መታ ይወድቃል። የሚሟረት ሟርት ይፈርሳል። የሚታወጅ አዋጅ ይፈርሳል። ምክንያቱም ከፊታችሁ ላይ የታወጀ አንድ ስም አለ። ሃሌሉያ! አንዴ አማኝ ካለ ኢየሱስ ይላል። ላባራሲያ። በነገራችን ላይ ዛሬ እንዲህ ይሆናል። ማርቆስ 9 ላይ ኢየሱስ ክርስቶስ ሶስቱን ለይቶ ወደ ረጅም ተራራ ወሰዳቸው አይደል? ወሰዳቸው ይልና ቀድሞ እንደሚያውቁት ኢየሱስ አልሆነም። በተራራው ላይ የፊቱ መልክ ተቀየረ። ብዙዎቻችሁ ዛሬ በእግዚአብሔር ክብር ትወሰዳላችሁ። 34 ላይ ስትመጡ አስደናቂ ነገር ሆነ። My God። ሙሴ በሲና ተራራ ለ40 ቀን ጾሞ ጸልዮ ልክ ሲወርድ ፊቱ ይላል፣ ፊቱ ቆዳው ያንጸባርቅ ነበር። ምክንያቱም 33 ላይ የጠራው አንድ ክብር አለ። የጠራችሁት ክብር፣ የናፈቃችሁት ክብር፣ የተጠማችሁት ክብር በሚቀጥለው ዘመን ላይ ትውልድ ይተዋወቀዋል። አሁን እኔ አንድ ነገር ነው የምናገረው። ሙሴ ምዕራፍ 33 ላይ እግዚአብሔርን ክብርን አሳየኝ ሲለው እግዚአብሔር አንድ ነገር አለው። ሙሴ አለው ፊትህን አይቶ መቆም የሚችል የለም አይደል ያለው። ምን ማለት ነው? የእግዚአብሔር ፊት ኃይል የተሞላ፣ ክብር የተሞላ፣ ብርሃን የተሞላ ነው። ምዕራፍ 34 ላይ ሙሴ ከእግዚአብሔር ጋር ቆይቶ ተነጋግሮ ሲመጣ አንድ ነገር ሆነ። ሆኖ የማያውቅ ለውጥ መጣ። ፊቱን ሲያዩት ሙሴ አላወቀም። እነ ኢያሱ እነ አሮን ማየት አልቻሉ። ምክንያቱም ፊቱ ያንጸባርቅ ጀመረ ይላል። ዛሬ እናገራለሁ፣ የሚታይ tangible የሆነ፣ የሚዳሰስ፣ የሚጨበጥ የእግዚአብሔር ክብር በሕይወታችሁ መንቀሳቀስ ይጀምራል፣ ይጀምራል፣ ይጀምራል። አንድ አማኝ ካለ አሜን።
አሜን።